ከመኪና ላይ ዕቃ ካላወረድኩ በሚል የንብረቱን ባለቤት በሆነ ግለሰብ ላይ የመግደል ሙከራ የፈጸመው ተከሳሽ በሌለበት 14 ዓመት ጽኑ እስራት ተወስኖበት በቁጥጥር ስር ዋለ።
ከመኪና ላይ እቃ ካላወረድኩ በሚል በተከሳሽ አለሙ በለጠና በእቃው ባለቤት በሆነ የግል ተበዳይ አቶ ጥላሁን ብርሃኑ መካከል በተፈጠረ ባለመግባባት ተከሳሽ የግል ተበዳይን ግራ ጎናቸውን በስለት በመውጋት በፈጸመባቸው የመግደል ሙከራ ተከሳሽ ጉዳዩን በፍርድ ቤት እየተከታተለ ባለበት ወቅት ዋስትና ተፈቅዶለት በውጭ ሆነው ቀጠሮ እንዲከታተል በተሰጠው መብት ሳይጠቀም በመቅረቱና በቀጠሮው ቀን ባለመቅረቡ ፍርድ ቤቱ ተከሳሽ አለሙ በለጠ በሌለበት ውሳኔ ያስተላለፈበት ሲሆን፣ ፖሊስ ወንጀል ፈጻሚውን አፈላልጎ በቁጥጥር ስር በማዋል ወደ ማረሚያ ቤት መላኩን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሪከርድና መረጃ ጥንቅር ማስተባበሪያ ኃላፊ ኢንስፔክተር ገዛኝ አሰፋ ተናግረዋል።
በጫኝና አውራጅ የተነሳ እቃ አወርዳለሁ አታወርድም በሚል የተነሳ ጸብ፣ ከዛ አለሙ በለጠ የሚባለው ጥላሁን ብርሃኑን በጩቤ ግራ ጎኑ ላይ በመውጋቱ ምርመራ ከተጠናቀቀ በኋላ ለአቃቢ ሕግ መዝገቡ ተልኮ መዝገቡ ከተከፈተ በኋላ ፍርድ ቤቱ ግራና ቀኝ በማስረጃ ምስክሮችና የሐኪም ማስረጃ አቅርበን 14 ዓመት ጽኑ እስራት ውሳኔ ያሳረፈበት ሁኔታ ያመለክታል።
በአዲስ አበባ ከተማ በተለያዩ ቦታዎች መሰል የወንጀል ድርጊቶች እንዳይፈጸሙ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከአዲስ አበባ ፖሊስ ጋር ተቀናጅተው በጫኝና አውራጅነት ወጣቶችን በማደራጀት በአግባቡ ስራቸውን እንዲያከናውኑ እየሰሩ መሆኑን የገለጹት ኃላፊው፣ ህብረተሰቡ በአንዳንድ አካባቢዎች መሰል ወንጀል ፈጻሚዎች ሲያጋጥሙት ለሚመለከተው አካል ጥቆማ በመስጠት የድርሻውን ሊወጣ ይገባል። እንዲሁም ወንጀል ፈጽመው ከህግ ለማምለጥ የሚሞክሩ ግለሰቦችን አጋልጠው በመስጠት ረገድ ትብብራቸውን ሊያጠናክሩ ይገባል ሲሉ ኃላፊው አሳስበዋል።